በጣም እወደዋለሁ።
እስቲ ንገሯቸው
በጣም አፈቅርሃለሁ። በእውነት አንተ እያለህ እንኳን ሞት የሚነካኝ አይመስለኝም። ቤት ውስጥ ካለ እለዋለሁ ሁልጊዜ። አንተ ከጸሎት ቤት ስትገባ እኮ ደስ ነው የሚለኝ፣ ሞትም ያለ አይመስለኝም። አንተ ስትወጣ ግን ወይኔ ጉዴ፣ ወይኔ ጭንቀቴ ስጨነቅ ነው ማድረው።
ከሁሉም የበለጠ ክብር የምሰጠው ለእሷ ነው። በጣም አከብራታለሁ። እሷ ከሌለች እኔ እንጀራ እንደማልበላ ታውቃለች። ይቆይ ነው የምለው፣ አልበላም።
ጅቡቲ ምን በቃ ሁልጊዜ ታሞ ስለሚሄድ እኔ በደህና የሚመጣ አይመስለኝም። እግዚአብሔር ሁልጊዜ መስሪያ ቤት ደውዬ ደውላችሁ ነበር ደህና ነው ስል እናተ ደውላ ነበር ይሉታል።
እናት እናት ደውላ ነበር።
አዎ።
እኔ ባለቤቴን እወዳታለሁ፣ አከብራታለሁ። እንደ ቤተክርስቲያን ነው የማከብራት ባለቤቴ። ቤተክርስቲያን እንደማከብረው እሷንም አከብራታለሁ። ደግሞ ከእሷ ውጪ አንድ ብር አውጥቼ አላወጣም ከቤት። ባይገርመው ደሞዝ ተቀብዬ ከፖፖ ተቀብዬ እንደዚህ ታክሲ አላሳፈርም። እንዳለ አምጥቼ ነው የምሰጣት። እሷ ቦርሳዬን ከፍትና አይታ ወይ 1000 ብር ምናምን ታስቀምጣለች።
Pocket money።
አዎ።
ለኪሴ።
አንድ ጊዜ ቦርሳውን ከፍቼ ሳይ ብር ቦርሳው ውስጥ ሳይ የለም። በምኑ እየሄደ ነው ይሄ ባዶ ቦርሳ በኪሱ አስቀምጦ እንዴት ነው እንዴት ነው ብር የለህም ይዘሃል ስለው አለኝ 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 ነው የሚለኝ። ሲወጣ ተከትዬ እወጣለሁ። እሱ በአንድ በኩል በአስፋልት ሲሄድ እኔ በአንዱ በኩል እሄዳለሁ። በእግሩ አለኝ ብሎ ለእኔ እስጢፋኖስ ያን ጊዜ ቢሮ ሰንሻይን እስጢፋኖስ ይገባል። ምንም ብር ላለመጠየቅ እኔ 1000 ብር ወይ 500 ብር ኪሱ ሳረግለት የኔ ቢጤ ካገኘ የሚያሳዝን ሰጥቶ ነው የሚመጣው በጠቅላላ። አሁን።